እሱ ራሱ ትልቅ ማስረጃ አይሆንም
እንጂ እንደ እግረኛው ሚዲያ ላይ ጆ፣ አሁን ሀሳባችን እኛ እንደ እግረኛው ሚዲያ ላይ የወጣውን ቪዲዮ ማስወረድ አለብን፣ እነሱም መጠየቅ አለባቸው ባይነን። አለዛ follow ማስነሳት፣ petition ሰብስቦ ወደ መድረስ።
እንደዚህ እናርጋ።
ማርቴ ይቅርታና ቅልቡ ቪዲዮን ማግኘት አልቻልኩም። የለም።
እኔ share አደርጋለሁ።
ቅልብ sorry, I'm sorry፣ የእነ እንትናን ነው የማየው። የእንትናን ቅልቦች ነበር የማየው። የፍፄን ቅልቦች ነበር
እንደዚህ እናርግ። ጆ ሚየው በደንብ አድርጎ search አድርጎ ያው ልንወጣ ስንል ነው የመጣው ጆ። ተቀጣጥረናል ለነገ አይደል? ሁላችንም ፎቶ ለጥፈን ልንመጣ፣ የተስፋዬን ፎቶ ለጥፈን ልንመጣ፣ እንዲመጣ እዚህ ለህዝብ እንዲያብራራልን ለጥፈን ነገ እንዲመጣ እናደርጋለን። ዛሬ ያላገኘነውም ሁላችንም profile ኣችን ፎቶ ለጥፈን እንመጣለን። ነገ ተስፋዬ እንዲመጣ እናደርጋለን፣ እንዲያብራራልን። ምንም እኛ ያልተብራራልን ነገር ስላለ ጆም ሀሳብ ለመስጠት ቪዲዮን የውና ለነገ ስለተቀጣጠርን አሁን 60 ሰው ነው ያለው፣ 53 60 በሉት። ቅድም ብዙ ሰው ስለነበር ነው።
አንድ አይነት ቪዲዮ፣ አንድ አይነት profile ቢሆን ጥሩ ይመስለናል። አንድ አይነት profile የሱ።
ሁላችንም እዚህ ቤት የምትመጡ family ዎቻችን እስካሁን የቆያችሁ ቅድምም ብለናል። አንድ አይነት የተስፋዬን profile አድርጋችሁኑና እኛም የተስፋዬን ፎቶ እዚህ ጋር እንለጥፋለን።
የሀረርጌው አይደለም እንዳትሳሳቱ።
ተስፋዬ ሀረርጌው አይደለም፣ ተስፋዬ ቅልቦች፣ ቅልቦች ላይ ጥያቄ ያለን ብለን እንመጣለን። አይሻልም ጆ?
የሚገርመው አንቺን እያወራው እሱ ጋር ልደውል ስልኩን እያወጣ ነበር አይደለም ስትይ፣ እሺ ደወለልኝ። ተስፋ አረርጌው እና አንዴ ላናግረው።
ውይ፣ እስቲ ዝም ብለህ ንገረው፣ እንዴት አየኸው በለው።
ተስፍሼ።
አዎ፣ የሀረርጌው።
እንዴት ነህ? ሰላም ነው?
አይመለከተውም።
እሱ አይመለከተውም። ቅልቦች
አዎ፣ አይ የለበትም እሱ። እንትና ግን ነበረች አሉ ማርትዬ።
ሸሽቷል። ምን ብትለው ጥሩ ነው ወዬ?
እ?
ልጁ በር ዘግቶበት ሲጋራ አስጭሶ አደረገው እኮ አለች። ተስፋዬ አደርጌማ እዚህ ውስጥ አይገባም።
አደረገው አለች እንዴ?
አዎ።
እንዳልዘረግፈው ነበረ እኮ እያስጠነቀቁት ነበር።
አረገው አለች ደግሞ።
ዘረገፉት።
እንዳደረገው ጉድህን እንዳላወጣልክ
እኮ እሱ ነበር ዘረገፉት።
እያለች።
አለች። በሁለተኛው ቪዲዮ አላየሽውም እንዴ ዮዮ?
ያው በቃ አደረክ ማለት እኮ ነው።
እንኳን አላየሁም።
ይሄንን ካለች እኮ አደረክ ነው። ከዚህ የበለጠ ምን ንግግር አለ?
አዎ አረክ፣ ልጄን ደፈርከው አላለችም እንዴ? አለች እኮ። ይዩት፣ search አርጉና ይዩት።
ቆይ እስኪ አየዋለሁ። ምን እሷ ትላለች?
እኔ ልጁ ሲያስፈራራው ነበረ። ልዘርግፈው ላውራው እንዴ ምን ልታረገኝ እንደነበር ነበር የሚለው፣ እንደነበር ነው እንጂ አረገኝ
አይደለም አይደለም፣ አሻሽላው አመጣችው፣ አሻሻለችው። እሷ
ጎበዝ። ታዲያ እሺ፣ እሱስ የማይከሰው ስሜ ተጠርቶ
ቲጂዬ ስለ ሰርካለም ታርቃለች የሚለውን እንዴት ታርቃለች? ምን ማለት ነው? ዝም ብሎ ወርቅ አለ እንዴ? አይምሯችን ተበክሎ እንደዚህ ቆሽሸን እዛው ተወልደን እና እሷን አሳስመው መጨረሻ ላይ በቃ ታርቀዋል እንደዚህ ይባላል ወይ? ለህዝብስ ጭንቅላት ነውር አይደለው እያልን ነው የኔ ውድ።
እኔ የምለው ተስፍሽስ መክሰስ አልነበረበትም የሀረርጌው?
እኔ ምን እንደነካቸው አላውቅም። እኔ አላማቸው ሁሉ
አይ እሷን ተዋት እብድ ናት የሚሉት አማርኛ እኔ አይገባኝም በፍጹም ስለማይገባኝ እኔ እንዲህ ዘንጦ ለብሶ ኦዲት አድርጎ የሚመጣ እብድ አላውቅም። አይ ተስፋዬን አሁን ሲያናግረው ይሄን ይሄን ነገር እንዴት አየኸው ቢለው እሱም የሆነ ፍንጭ ሊሰጥ ይችላል ብዬ ነው።
ሁሉም ችግር አለባቸው እኮ፣ ሁሉም ችግር አለባቸው። Businessman ናቸው እዚህ ነገር ላይ ሁሉም businessman የሆኑት በቃ የሆነ
ግን እንደኔ የጓጓል አልጓጓችሁም? ማወቅ እንደው አልጓጓችሁም? ምንድን ነው ምክንያታቸው? እኔ ይሄ አጓጓኝ ጌታ።
ያው ይሄ ዘመን አመጣሽ ነው። ሌላ ምን ሊሆን
ልመና ነው። ዘመን ያመጣሽ ልመና በጣም እንዴ 2,000 ብር እንኳን ከ10 ሰው ከ10 ሰው እኮ 2,000 ብር ብትቀበል እኮ 100,000 ብር ነው።
2,000 ብር እንኳን
እሱ አይደለችም
Style ቀይሮ በልመና መምጣት ማለት ነው።
ስማቸው ማነው ስሙ? ምንድን ነው የማታረጉት? ስትገቡ አይደለም እሷ ሳትሆን እነዚህ ስማቸው እየተነካ ጸጥ የሚሉት ሰዎች ምንድን ነው አላማቸው? ከጀርባቸው ምን አለ? እሱ ነው ያጓጓኝ። እኔ እኛ ሳናቅ ይሆን ዝም ብለን የምንጮኸው ታዲያ? ህጋዊ ፍቃድ ያላት ትሆን?
እውነት ህጋዊ ፍቃድ ይኖራት ይሆናል እኮ የሰው መብት
ግብር እየከፈለች ከሆነ ያው ጥያቄ ምልክት ውስጥ ነን። እኛም ልጆቻችን እንመክራለን። ደግሞ ልጆቻችንን በዚህ እንዲያስተምሩ ደግሞ ልክ እንደ እሷ ሚዲያ ላይ ወጥተው እንዲያስተምሩ ደግሞ ሌላ ሰው እኛ ደግሞ እንመጣለን፣ ራሳችን እንመጣለን ሚዲያ ላይ ልጆቻችን እንዲማሩ እዚህ ውስጥ እንዳይሳሳቱ እንደዚህ አይነት ቆሻሻ ሰዎች እንዳሉ ሚዲያ ላይ እናስተምራለና። ተከፍሏታል ማለት ነው።
አሁንስ እንደው መኖር ራሱ አስጠላኝ።
ተከፍሏት ነው የመጣችው።
መኖር ራሱ ድብር አለኝ ጌታን ይጭ።
ውሸቷን ነው አልተባልን። እሺ ውሸቷንስ ካልሆነ ሀቀኛ ከሆነች ደግሞ ይሄ ሰውዬ ከተለቀቀ it's okay በቃ ችግር የለውም ይቅርታ ስለጠየቀ መታለፍ አለበት እያሉን እኮ ነው። ነገ ጠዋት ደግሞ ሌላኛው ይመጣና እንትን ይላል፣ ይነካካል፣ ጎረምሳ በነፃ ይለቀቃል ማለት ነው። ገባ? ሌሎችም ሲበደሉ ዝምታ ሊመጣ ነው ማለት ነው። የእውነታቸውን ከሆነ እሱ ይታሰር በቃ፣ ካልሆነ ደግሞ እሷ ደግሞ በስም አጥፊነት ትጠየቅ። አለማመደችን እኮ ደህና አድርጋ እኮ ነው ያሰለጠነችን። ሁሉም ሰው
7 ዓመት ሙሉ ተጫውታብን እንደዚህ ጭንቅላታችንን አቆሽሸው ይሄ አስቀያሚ ድርጊት አስቀያሚ ስራ ስታስተምረን ቆይታ፣ ኧረ ይቅርታ ምን ማለት ነው? ይቅርታ ማለት ደፋሪውስ ራሱ ፈረመ አልደርስባትም ብሎ፣ ስለዚህ ይደፍራት ነበር ማለት ነው። ተቅለስልሶ የመጣው ለዛ ነው። ከጀርባዋ ተደብቆ ቆይቶ አሁን እንዴት መጣ? ልክ እሷ እርዳታው ሲቆም እንዴት መጣ? እርዳታ ሲቆም ህዝብ ሲያቅ ሚዲያ ላይ ሲባነንባት ነው እሱ ራሱ የመጣው። የት ነበር እስከ ዛሬ? ፎቶውን ለጥፋ ስትሳደብ የት ነበር?
ከፈረምሽ አልደርስባትም ብለሽ ከፈረምሽ ታደርጊው ነበር ማለት ነው። በፊት ትደርሽባት ነበር ማለት ነው። እኔ ይሄንን ነው መጀመሪያ የተቃወምኩት። በቃ እሱ እንዴት ሊፈርም ቻለ? ምንም የማይደርስባት ሰው ከሆነ በፍጹም ነው የሚለው። እሷ ናት ትልቅ እንዳትደርስበት ማድረግ፣ እሷ ስሙን እንዳትጠራ ማድረግ።
ጨርሷል ስልኩን።
ለምን አልጨረሰም? Mute ነው መሰለኝ።
በርተዋል። ያንቺ የኔ ቀይ በርተዋል። በሱራ
እንዴ እኔ ግራ ነው የሚያጋባው።
10% ነው ገና።
ደክሞናል ብቻ ሳይሆን የቤት ስራ ነው የሆኑብን። አልደከመንም፣ አንተዋቸውም፣ አይደክመንም። እኛ ለልጆቻችን አይደል የምንኖረው? ጃጅተን እስክናረጅ ድረስ ለልጆቻችን ስለሆነ
ለዛው መስከረም ሲደርስ ለምን ይሄ አጀንዳ መጣ? መስከረም ሲደርስ ለምን?
ትምህርት ቤት ለማስገባት ነው፣ አለመቀላቀል። ኧረ ስንት ዓመት ሙሉ የቆሸሸ አይምሮ ይዘው psychiatrist እንኳን ሳያያቸው ትምህርት ቤት ጥልቅ ሊሉ ውሽ።
አሁን እኮ ነው የሚስፋፋው ይሄ ነገር።
ትምህርት ቤት መሰላቸው እንዴ?
አሁን ነው የሚስፋፋው።
በየቤተ ክርስቲያኑ፣ በየቸርቹ፣ በየኦርቶዶክሱ፣ በየጴንጤው ሰተት እያሉ በየጊዜው የሚገቡበት ቤተክርስቲያን አንዴ ጴንጤ፣ አንዴ ሙስሊም፣ አንዴ ፕሮቴስታንት ምናምን እየቀያየሩ እንደሚገቡት ትምህርት ቤት ሰተት ብለው ሊገቡ እውነት ነው እንዴ?
ትምህርት ቤት ስለሚከፈት። ማርቲ ደግሞ እነዚህ አሁን እነዚህ ዘመን አመጣሽ ፓስተሮች አሉ የሚደግፏት መድኃኒዓለምን። ስለ እሷ እኮ የእንትን የሚል ልጅ አለ። ይሄ ማነው?
እነሱ ትምህርት ቤት ያስገባዋል ልጆቻቸው ትምህርት ቤት ያስገባል።
Prophet ምናምን እና Prophet ምናምን የሚባል
የለማ የግል የለማ የነሱ ትምህርት ቤት ለግሌት አለ።
የግል ይክፈቷ፣ የግል ይክፈቱ። ስለዚህ እነሱን እሷን ከደገፉ እነሱን እንጠረጥራለን። ልጆቻቸው እንዲህ ናቸው ማለት ነው።
live ላይ Live ላይ እየደገፉ እሷ በሌለችበት ስለ እሷ ያወራል ማለት ነው። በቃ እንደ የተጨቆነች እህቴ እያለ ጠራት ማለት ነው።
ለምን አይነቀሳት?
Prophet እዩ ነው የሆነ ስም ያለው አንድ አለ። ሁሌ የሚ post
ጆ ጨርሷል።
ጨርሷል። እሺ ቀጥል ጆ።
ቆይ።
እሺ እውነታችሁን አንድ ስህተት አለ። የሆነ ነገር ቦታ ላይ ተሳስቷል። የሆነ ነገር አለ ማለት እንግዲህ አሁን እንዴት ነው የምናደርገው? ተስፍሽ ፈቃደኛ ነው ዘሀረሩ ማለት ነው። ቀረጻ ላይ ነኝ። ተስፍሽ ፈቃደኛ ነው። ተስፍሽ ዘሀረሩ ፈቃደኛ ነው። ከ4 ቀን በኋላ እኔም እመለሳለሁ ከ7 ቀን በኋላ ማለት next ሮብ ነው እኔም የምመጣው። እሱ ደግሞ ከ4 ቀን በኋላ አሁን ናዝሬት ነው ያለው፣ ፊልም ቀረጻ ላይ ነው ያለው። ይመለሳል፣ እናወራለን። እሱም ግልጽ ያልሆነለት ነገር አለ። ይሄ አሁን deal ማድረጋቸው ማለት ነው። አግኝተሽኛል?
አዎ ጆዬ፣ ምንድን ነው ንባብ ላይ እንዳይሆን ስህተት ነው የሚል
አንተም ስለሌለ እሱም ሲመጣ በአንድ ላይ እንገናኛለን።
ቆይ miss እንዳንደራረግ ይኸውልሽ፣ አሁን ተስፍሽ የቅንግቦች አለ አይደለ? እናንተ አሁን ያላችሁኝ
አዎ።
እኔ ተስፍሽ ይሄኛው ዘሀረሩ መስሎኝ ማለት ነው። እሱ ጋር ነበረ ቀጥታ የደወልኩ ምንድን ነው ብዬ ማለት ነው። ከዛ ስም ስትቀይሩ ስደወው እንዲሁም እሱ ነው የደወለው። የተረዳሽ ነው አይደለ?
አዎ።
ማርቴ ምንድን ነው ድምፅ አይሰማሽም እንዴ?
ተስፋዬ ቅልቦች ነው የደወለልን።
አይደለም።
አይደለም።
No, አይ እንትን ነው ኔትወርክ እያስወጣል።
ማርቲ ይሰማሻል? ስም ተሳስቼ እኔ ተስፍሽ እዛ ሀረርጌው መስሎኝ እሱ ጋር ነው የደወልኩት። ግን በኋላ ልክ ስም ስትቀይሩ አቆምኩና ራሱ ደወለልኝ ነው የሚለው ጆን።
ከጠራ በኋላ ስልኩ ከጠራ በኋላ ስም ስትቀይሩ ያኛውን ማረሚያ ስትሰጪ ወዲያው መለስኩት። ገብቶሻል አይደል? የዛ ጊዜ missed call ሳልኩ ስለነበረ ነገረኝ። እሱም የተወሰነ process አብረው እንደሆነ እና ያሉትን ነገር አውቃለሁ።
መለሰልህ።
ከዛ በኋላ ግን በመሀል ነገሮች ተለውጠው እንደዚህ ሆነዋል አለኝ። ስለዚህ አሁን ይሄ movement ኡ መቀጠሉ ምናምን ችግር የለውም ቀጥሉ ብሏል። ማለት በሱ በኩል ችግር የለበትም፣ እንትን የለበትም። እኔ ደግሞ like አሁን እንዴት እናደርጋለን? እሱ አሁን የነገረኝ ጉዳዮች አሉ። ደውልልሻለሁ ለአንቺ ማርቲ፣ ይሰማል?
እሺ፣ አዎ ይሰማል። እሺ።
Off mic ደውል። አንደኛው ስልክሽ ይሰራል? ልደውልሽ በአንደኛው ስልክ?
አዎ።
ቆይ ልደውልልሽ።
አንጣ ስልኬን አንጣ።
አዚ የዩ።
እሺ።
ወይ ጆዬ።
ችግር የለውም አውሩ። ስታወሩ ግን speaker እንዳትይዙ።
አዎ፣ ችግር የለም ገብቶናል ጆዬ፣ ምንም አትጨናነቅ፣ አውራ።
እሺ።
Speaker ግን አትያዙ ስታወሩ፣ ችግር የለውም።
አንይዝም። አይ ትሰሙ መስማታችሁ እኮ አይቀርም የምትሰሙትን ግን አንዳንድ
ችግር የለም ጆዬ።
ጆዬ ስቀልድ ነው። አውሩ አውሩ።
እሺ እናቴ፣ እሺ።
እሺ ቀልዴን ነው። አውሩ እናንተ። እኛ እስከዛ ድረስ እዚህ እንትን እንላለን። አውሩ።
እሺ።
አዚ።
ሰው እንዲጨነቅ
አቀባበላችን እንዴት ሆነ?
ማርቲ።
ወይዬ።
ዳሊና ቀጥይ። ማርቲ
ስልክሽን አስቀምጭልኝ እሺ። አስቀምጬልሻለሁ። እኔ inbox አድርጌ ነበረ።
እሺ።
ማለት አካሄዶች ካልተስተካከሉ አሁንም ውጤት አይመጣም።
አዎ ዝም ብሎ መጮህ ብቻ ሆነ እኮ።
አዎ እውነት ነው።
ውዬ መግባት ፈለግሽ? እኔ ላስገባሽ።
ይሄ የ follow የ like ጉዳይ ሳይሆን ማርቲ ባለፈው እንዳልሽው የህልውና ጉዳይ ነው።
ማርቲ አስገቢኝ ትያለሽ። እኔ እዚህ እያለሁኝ
እንዴ እምቢ ብላኝ እኮ ነው ታግያት ታግያት። አዚ።
ወይ።
እና አቀባበላችን እንዴት ነው? በሰርካለም ይሁን በእናትሽ አንቺን የምንቀበለው?
በቃ እንትን ነው እኮ እንግዲህ ምንም ማድረግ የማይቻል ሆነ። ታዲያ እንዴት ይሁን ትያለሽ?
ሲገርሙ ሸዋሸዋ እኛን ነው እንዴ ሸዋሸዋ የሚሰሩት?
አይ እንትናም አለች መሰለኝ የቅድሙ ፎቶ ላይ ዘድንግል የሚለቀው እንትን አለችበት እንዴ? ዲዛይነሯ ማነት በእናትሽ? እኔ ደግሞ የምጠፋኝ የሀገሬ ልጅ
ሳራ መሐመድ።
አለች ሳራ።
ብሎኝ ነው።
ወይ እግዚአብሔር ይመስገን ሰላም ነን ሱዬ።
እግዚአብሔር ይመስገን። ማርትዬ ምነው ኮስተራልሽ? ነቃቤ።
ቁም ነገር ስትይዝ እንደዛ ናት ማርቲ።
እሺ ምን ላይ ናችሁ ያላችሁ?
ሀሳብ አለሽ እሱ?
አይ አልሰማኋችሁ። ምን ላይ እንዳላችሁ ንገሩኝና እስቲ።
ወይ ልግባ እስኪ እኮ ጨርሰሽ መሰለኝ።
የኔ ፍቅር ኮስተር አላልኩም።
አልሽብኝ እንጂ ማርትዬ፣ ትላንትና ሳገር ነው ሮጬ የወጣሁት።
ያው እንዲያረጋችኋት። አይ እሱ እኔ እኮ ልግባ አስገቡኝ ስትይ ሀሳቡን የሰማሽ መሰለኝ ገና።
አይደለም ብሎኝ ነው ሱዬ።
አይ ስልክ አቤት አቤትማ አዝዬ እረፍቱን እንዴት ነው? ሰላም ደረሽ?
አዎ ባዶ ነው።
ማርቲ ይሰማል?
Mute ነሽ ማርቲ፣ mute ነሽ።
ጆይ በዛኛው ደውልልኝ። ጆ በዛኛው ደውልልኝ።
አላቆም። አላቆም ቁጥሩን ላኪ።
አታውቀውም እንዴ? እሺ።
እኔ እደውልልሻለሁ። ባንቺ ደውይልኝና እኔ እደውልልሻለሁ።
እሺ።
ጥሩ ንገሪኝ አጽዬ፣ እኔ ቆንጆ።
እ
ምን ላይ ነው ያላችሁት? እስኪ ንገሪኝ የሰማሁትን ከሆነ።
በሰርካለም ጉዳይ ነው። ሰርካለምን ቅን ልቦች ወስዶ ከተወልደ ጋራ በቃ ይቅር ለእግዚአብሔር አባባላቸው። ይሄንን እንዴት ታዩታላችሁ? ለምን ሊባባሉ ቻሉ? አሁን ላይ መስከረም ነገ ጠዋት አይደለም ወይ? ከዚህ በኋላ አፈራረማቸው ሁለቱም፣ እሷም ላደርስበት እሱም ላይደርስበት። እሱ እንዴት ነው የፈረመው ሰውየው? ከዚህ በፊት ይደርስባት ነበር ማለት ነው ወይ ነው አሁን ገባሽ? ከዛስ መስከረም ላይ ደግሞ ትምህርት ቤት ሊገቡ የሚያያመቻቹ ነው። ምንድን ነው እየሰሩ ያለው? በዚህ ጉዳይ ነው በጣም ምን ማታውኑ ሴትዮዋ ደግሞ መጣ ገባ ደፈረኝ እያለች ቪዲዮ ሰራች አሉ። ይሄንን
በምን ያህል ርቀት ሄደው ነው ይቅርታ እነሱ ራሱ የተጠያየቁት? እስቲ ንገሪኝ።
እ
በምን ያህል እሱ ብቻውን ነው ይሄን ነገር ያደረገው? እንትና ማን ነው ቅልቦች
አዎ በራሱ ሚዲያ ልክ ነው። ብቻውን ነው። መንግስት የለም፣ አላየንም መንግስት።
ለምን ፎቶ ላይ ምናምን አላየንም
ስለዚህ ይሄ ነገር መሆን የለበትም።
እ
ነው ዘገባው ላይ ነው ህግ እንደገባበት ምናምን ነገር በህግ ጨረሱ ነው እኮ የተባለው ሲዘገብ።
እኔ እንጃ እኔ እንትን ነው እኮ ህግ የሚሉት የሴቶችና ህጻናት ምናምን ገብተዋል መሰለኝ። ለዚህ አይደለ ስህተት ነው ንባቡ የተባለው እኮ ይሄ ነው።
እንደዚህ ተነካክተዋል።
ከዚህ በኋላ ካጠፋች ልጆቹን ተወልዶ ይረከባል የሚለው እንትኖች ሴቶችና ህጻናት ነው ይረከባል የተባለው እሱ ነው ስህተቱ።
ልጆቹን ታዲያ እሱ እንዴት ነው የእሱ ልጆች ናቸው ነካክቷታል ወይስ እንዴት ነው ሊረከብ የሚችለው?
አዳምጭኝ፣ እሱ ስህተት ነው እያልኩሽ እኮ ነው። ስሚኛ እማዬ፣ እሱ ስህተት ነው፣ ሴቶችና ህጻናት ናቸው ይረከባል የሚለው ነው እኮ ያልኩሽ።
አሀ ግን ሰውየው መፈረም አልነበረበትም። እሱ ራሱ መፈረም አልነበረበትም።
ፊርማው ራሱ ነው ያናደደኝ። ምክንያቱም ይደርስባት ነበር ወይ?
ያ ነው በቃ አሁን በጣም አስቸጋሪ። እሱ ከፈረመ እንደሚደርስባት ነገር ነው በቃ የፈረመው ማለት ነው።
እኔ አዎ ቢል ራሱ አላምነውም ሰውየው። ምክንያቱም ሁኔታውን ስታየው እንኳን የሚደፍር አይደለም እሱ ከሚስቱም ጋር የሚተኛ አይመስልም።
ሲጀመር ሰው አንድ ነገር ምን አለ መሰለሽ አዝዬ፣ መቼም የሆነ ነገር ሊኖር ይችላል። በአንድ ጎን ብቻ ይዘሽ የለም አለ ማለት አትችይም። እዛ ነገር ላይ ሲደርስ ማንም ይበረታል፣ የፈለገ ደካማም ቢሆን ታውቂያለሽ። እንዴት ነሽ? የፈለገ ደካማም ቢሆን ስለዚህ እሱ ሰውየው መፈረም የለበትም ነበረ። አሁን እሱ ፈረመ means እኮ በቃ አለቀ። የሆነ ነገር ብትሆንም እሱ ነው የሚባለው። ስለዚህ እሱ እንዴት ይሄን ነገር ሊያደርግ ቻለ? ቅልቦች መሆን የለበትም። ይሄ እኔ እንትን ነው መሆን የለበትም። ምናልባትም ከዚህ በኋላ አልደርስም ብሎም ከሆነ ብቻውን ቅልቦች ካደረገም እሱ ራሱ ተስፍሽ ራሱ ተሳስቷል።
ያለበት ነው ሱዬ እዚህ ጋር ሁሉም ተያይዘዋል። ገባሽ? እርስ በእርስ ነው በቃ ማስተላለፍ የሚፈልጉትን መልዕክት አስተላለፉ፣ የሚያሰለጥኑትን people አሰለጠኑ። አሁን እነሱ ደግሞ የቀራቸው የት ነው? በየትምህርት ቤቱ አስገብተው ህዝቡን ሊበክሉ ነው። ገባሽ? የህዝብ ልጅ ነው ያለው ትምህርት ቤት። ይሄ ካልሆነ እንግዲህ አላማቸው ሌላ ምንም የለም። ከዚህ ውጭ ሌላ አላማ የላቸውም። ገባሽ?
እንደ ትልቅ አጀንዳና እንደ አንድ እንደ ስትራቴጂ ቀርጸውት እንደ ፕሮግራም ዳርገውት ነው የተነሱ ሰዎቹ ማለት ነው።
እና ቀለዱብን እኮ እኛን አንጫጭተውን አንጫጭተውን።
አሁን ምን ተባለ መሰለሽ ሱዬ፣ አሁን ስለሆነ የመጣሽው ከነገ ጀምሮ profile ኣችንን የተስፋዬ ቅልቦችን ልናደርግና በእሱ ላይ ዘመቻ ልንወጣ ማለት ምን እያደረግክ ነው? ምንስ ነው እየሆነ ያለው ልንል ማለት ነው። ከማርቲ ከስልኳ በኋላ የምትለን ነገር እንጠብቅና ምክንያቱም እግረኛው ሚዲያ ልጁን interview ባደረገበት ተጯጩኸን ነው ያስወረድ ነው የሰቀለውን።
ቪዲዮ። ስለዚህ ይሄኛው ምን እያደረገ ነው? ይሄ የህልውና ጉዳይ ነው። በኋላ ወየው ወየው ምንም አይጠቅምም።
እውነት ነው፣ እውነት ነው። እኔ አሁን እንዳልሽው ሀሳቡን እጋራለሁ። ስለዚህ እኔ ራሱ አንዷ የዚህ እንትን ነኝ ማለት በቃ ቋሚ እንትን ነኝ፣ ተሰላፊ ነኝ። ይህንን ነገር ከሚቃወሙት መሀል አንዷ ነኝ እና ስለዚህ ይሄ ነገር መሆን የለበትም። ፎቶግራፉ ይለጠፍና
ቢያግሬስ እንደሱ አይደለም። ይኸውልህ እዚህ ጋር ስምምነቱ ሚዲያ ላይ ላለመውጣት ነው አይደለም። የተጻፈውን አላየንም፣ የተፈረመበትን ቦታ አናቅም። ግን ይሄ ነገር አካሄዱ ለምን እንደሆነ ያስፈራው ታውቃለህ? መስከረም ላይ ትምህርት ቤት ይኸው በቃ ልጆቹ እንደዛ የሚያሳድዳቸው የሚደፍራቸው ትቷል ምናምን ገለበሌ ተብሎ ትምህርት ቤት ይመዘገባሉ። ከዛ ከአንተ ልጅ ጋር ይማራሉ ወይም ከአንቺ ልጅ ጋር እንደዛ ከጎረቤቴም ልጆች ጋር አይማሩ። ይሄ ነው የተፈለገው። ለምን ተፈለገ? ሴትዮዋ ማታውኑ እንትኑ ሳይደርቅ ፊርማው ሳይደርቅ መጣ ደፈረኝ፣ መያዘው ልዑልን ገረፈ እያለች ቪዲዮ ሰርታለች። ግቢ ማየት ይቻላል።